ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ለእናንተ ይሁን ብያለው። ሀብቴ ቲዩብ ነኝ። ዛሬም እንግዲህ በአዲስ ስራ ከች ብያለሁ ወደ እናንተ ማለት ነው። እንዴት ናችሁ? ውድና የተከበራችሁ የሀብቴ ቲዩብ ተከታዮች በሙሉ ሰላም ለእናንተ ይሁን ብያለሁ። በያላችሁበት እግዚአብሔር አምላክ ሰላምን፣ ጤናን፣ ፍቅርን፣ አንድነትን ያብዛላችሁ እላለሁ። ዛሬ እንግዲህ ይዤላችሁ ወይንም ላጋራችሁ የፈለግኩት ነገር ምንድን ነው? ተወዳጁንና ብንመገበው ልንሰለቸው የማንችል እንጀራ ነው። የእንጀራ አሰራር ነው ዛሬ ይዤላችሁ የመጣሁት ማለት ነው። እንጀራ ለመጋገር እንግዲህ በዋነኛነት ደረጃ ያው በውጭው ዓለም ላይ ስንኖር እንጀራ እያማረን ወይንም ሰርተን መመገብ እየፈለግን ሰርተንም አንዳንዴ አሰራሩ የማይሳካልን አለን የሚሳካልንም አለን ማለት ነው። እና ሰው እንግዲህ እንጀራ ለመጋገር በዋነኛነት ደረጃ መቼም የጤፍ ዱቄት ማግኘቱ በጣም ከባድ ነው። በተለይ ደግሞ አሁን እኔ ያለሁበት አካባቢ የለም እና እኔ የምጠቀመው የነጭ የፍርኖ ዱቄት ተጠቅሜ ነው እንጀራ በጣም የሚያምር በጣም የሚጣፍጥ እንጀራ የመጋግረው ማለት ነው። እሱን ለመጋገር እንግዲህ በዋነኛነት ያዘጋጀሁት ነገር ምንድን ነው? ፍርኖ ዱቄት ነው። ፍርኖ ዱቄት ካዘጋጀሁኝ በኋላ እንደ እርሾ ነገር ሰራለሁ ማለት ነው። ያም ማለት ምንድን ነው? እርሾ ስሰራ ትንሽዬ ያው ዱቄት አደርጋለሁኝ ሳላምስ ማለት ነው። ከዛ ትንሽዬ ጨው፣ እንጀራ ላይ ደግሞ ጨው ይጨምራል እንዴ ልትሉኝ ትችላላችሁ። ምንም ይሁን ምንም ምግባችንን ለማጣፈጥ ወይንም ደግሞ አሪፍና ጥሩ አድርገን ለመስራት ስንፈልግ አንዳንድ የአሰራር style ኣችንን ቀየር ልናደርግ እንችላለን ማለት ነው። ያም ማለት እርሾ ስሰራ እኔ ፍርኖ ዱቄቱ የእንጀራ ጣዕም እንዲኖረው ትንሽዬ ጨው፣ ትንሽዬ ስኳር አደርግበታለሁ ማለት ነው። ከዛ ለብ ባለ ውሃ በጥበጥ አድርጌ ያው እንደምታዩት እርሾ ሰራለሁኝ ማለት ነው። እና ያው በዋነኛነት ደረጃ ያው እርሾ እናስገባለን ማለት ነው። የዳቦ ማብኪያ እርሾ እንጠቀማለን ማለት ነው። ከዛ ለብ ያለ ውሃ እንጠቀማለን። ያልታመሰ ፍርኖ ዱቄት የፈለጋችሁትን መጠን ለእርሾ ያክል ይበቃናል የምትሉትን ታደርጋላችሁ ማለት ነው። እኔ ይበቃኛል ብዬ ያሰብኩትን አድርጌያለሁኝ ማለት ነው። Mix mix አደርጋለሁኝ ማለት ነው። እንደውም መጀመሪያ ላይ በዋነኛነት ደረጃ መጨመር ያለብኝ ነገር እረስቼ እርሾውን ማለት ነው መጨረሻ ላይ ነው የጨመርኩት፣ ታዩታላችሁ። እና ትንሽዬ ጨው ትንሽዬ ስኳር አድርጌ ለብ ባለ ውሃ እንደዚህ አማስለዋለሁኝ ማለት ነው። Mix mix አደርጋለሁኝ። ከዛ በኋላ እንግዲህ ብዙን ጊዜ ያው እንጀራ አንዳንዴ ከምናዘጋጀውም አንፃር ነው። ሌላው ይቅርና እንትን ይሄ ምንድነው የምንጋግርበት መጥበሻ አለ አይደለ? የመጥበሻ ምጣዶች እነሱን ለራሱ ይመርጣል ፍርኖ ዱቄት በእውነት እውነት ለመናገር ማለት ነው። እና እንዲሁም ደግሞ እንትን ምድጃ ስንለኩስ የእሳት power ኡን ማስተካከል አለብን። እነሱን ነገሮች ካስተካከልን አሪፍና ቆንጆ ያማረ በጣም ጥሩ ብትበሉት ብትበሉት የማይጠገብ እንጀራ ትጋግራላችሁ ማለት ነው። እንዳያችሁት መግቢያው ላይ እኔ እንግዲህ የጋገርኩት እንጀራ ያው ያያችሁትን ይመስላል ማለት ነው። አሰራሩን ደግሞ እነሆ። ያው ብዙ ጊዜ እኔ እንደዚህ ሳቦካ ምናምን ስጨማምር ምናምን እኔ ቪዲዮ ሰርቼ አላቅም። ግን ያው እንጀራ እየጋገርኩኝ ያው የሰራሁት ቪዲዮ አለኝ ከዚህ በፊት። ነገር ግን ለምንድን ነው አሰራሩንስ የማታሳይን ብላችሁ ለጠየቃችሁኝ እህቶች ደግሞ እንግዲህ እኔ የምሰራው ወይንም የማደርጋቸው ግብአቶች ምንም የተለየ ነገር የለም ማለት ነው። እነዚህን ግብአቶች ተጠቅሜ normal ዱቄት እጠቀማለሁ። ይሄው ቀደም በዋነኛነት ደረጃ ረስቼ ነበረ ስበጠብጥ ማለት ነው። ይሄው እርሾን ከላይ ልጨምር ነው ማለት ነው። ያው ከስር መጀመሪያ ላይ ከውሃ ጋር ሲሆን ቶሎ እርሾ ፍርስ የማለትና ቶሎ የመሟሟት ባህሪ ያለው፣ ግን ያው ዝሮ ዝሮ መዋሃዱ አይቀርምና እንደዚህ ከላይ ነስነስ አደረግኩት። የኔ ነገር እኮ ይገርማል። በዋነኛነት ተፈላጊውን ነገር ወደኋላ አስቀርቼ ሌሎችን አስቀደምኩኝ ማለት ነው። ያው እንደዚህ ነሰነስኩት፣ ያው ይዋሃዳል። እኔም በተቻለ መጠን ያው እንደምታዩት mix አደረግኩት ማለት ነው። ረስቼ ነው ማስታወሴ ግን ደስ ይላል። መጨረሻ ላይ አስታወስኩ ማለት ነው። እና እርሾን መጀመሪያ ከውሃ ጋር ሲገናኝ ነው ቶሎ ፍርስ ይላል ማለት ነው።
ለነገሩ ያው በዚህም እንደዚህም ባደርገው ያው ለክፉ አይሰጥም፣ ምንም የሚያስቸግር ነገር ስለሌለው ራሱ እዛው በራሱ ጊዜ ስለሚዋሃድ ማለት ነው። እና ቤተሰብ እንግዲህ እንደዚህ ካደረግኩኝ በኋላ ለ3 ቀንም ሆነ ለ4 ቀንም እኔ ደስ እስካለኝ ድረስ አስቀምጠዋለሁ። ያው 3 ቀን 4 ቀን ቢቀመጥ እንጀራው በጣም የሚጣፍጥ ጥሩ ሽታ ያለው፣ ብዙ ጊዜ በቃ ጥሩ ሽታ የለውም መጥፎ ነው ሽታው ምናምን የምትሉ እህቶች አላችሁ ማለት ነው። የፍርኖ ዱቄት እንጀራ ያው ማንኛውም ነገር አሰራር ይጠይቃል። ከ3 ቀን በኋላ እዩት፣ እንደምታዩት እንደዚህ ጥልል ብሎ አገኘሁት ማለት ነው። የጠለለውን ከላይ ያው ኢትዮጵያ አጥለን እንደፋ የለ፣ እኔ የሚውላችሁ የጠለለውን እንደዚህ አድርጌ ድፍት አደረግኩት ማለት ነው። በመቀጠል ያዘጋጀሁት የፍርኖ ዱቄት የታመሰ ታምሶ የተዘጋጀ ያው አምሼ ያዘጋጀሁት ዱቄት አለ ማለት ነው። እነሆ ወደ አቦካኩ ይሄው ያው ሳምስ አላሳየኋችሁም እንግዲህ ግን ይሄ አምሼ አዘጋጅቼዋለሁ ማለት ነው። በመቀጠል አብሽ አለኝ። አብሽ በጣም ተወዳጅና ብዙ ጥቅም ያለው እንግዲህ በአሁን ሰዓት ላይ ለመዋቢያነትም ሆነ ለብዙ ነገር እንገለገላለን ማለት ነው። አብሽን ለምግብነትም ለመዋቢያነትም ማለት ነው። አብሽ በማንኛውም ነገር ላይ ወጥም ስንሰራ፣ ዳቦም ስንጋግር፣ እንዲሁም ደግሞ እንጀራም ስንጋግር፣ ለሽሮ፣ ለቅመማ ቅመማት፣ ለበርበሬ፣ ለብዙ ነገር እንጠቀመዋለን እና እኔ አብሽ አድርጌ ነው ያቦካሁት። አብኩቼም እንግዲህ በእንደዚህ አይነት መልኩ ኮፍ ብሎልኝ እጅጉን በጣም የሚያምር ሊጥ ሆኗል ማለት ነው። እና የቅጥና አደረኩት። እኔ እንደውም ትንሽ ወፈር አድርጌ ነበር የተውኩት። ያው አሁን ላይ እንዲህ ለመጋገር ሳዘጋጅ ትንሽዬ ለብ ያለ ቅዝቃዜውን የለቀቀ ውሃ አድርጌ በደንብ አድርጌ አዋህጄ አስተካክዬ አማሰልኩት ማለት ነው። እንደምታዩት ለመጀመሪያ ጀመርኩኝ ይኸው መጋገር ማለት ነው። እንግዲህ አክምባሎ ይሄን ይመስላል ማለት ነው። ቤተሰብ የምንድነው የድስት ግጣም ነው የተጠቀምኩት። የድስት ግጣም ያው በባህሪው ስንከድነው ውሃ የመቋጠር ያልበዋል ማለት ነው። ከዛም እኔ ምን አደረግኩ መሰላችሁ? ጨርቅ ተጠቀምኩኝ ማለት ነው። እንደዛ አድርጌ እንግዲህ ሁላችሁ ሙከራ አንድ ሁለት እያልን ነው። በነገራችን ላይ ምድጃ አጠቃቀማችንን ይሄ እንትኑን ማለት ነው ምድጃውን በደንብ አድርገን አስተካክለን ካላነደር ነው በጣም ከበዛም ብዙም ደስ አይልም አይኑ እንጀራው ማለት ነው። እንዲሁም ደግሞ ከቀዘቀዘም ደግሞ ያው ደብዛው ጥፍት ይላል ማለት ነው እንጀራው እና ያው ማስተካከል አለብን ምድጃ ስንጠቀም ማለት ነው። እንግዲህ ውድና የተከበራችሁ ቤተሰብ እነሆ ሀብቲ እንግዲህ ከአዘገጃጀቱ እስከ አገጋገሩ ይህን ይመስላል ማለት ነው። ላጥ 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 እያደረኩኝ እየጋገርኩኝ ነው። ይኸው እንደውም እዚህ ጋር ይኸው እንደምታዩት እኔ እሳቱን አብዝቼበት ማለት ነው። አንዳንዴ እሳቱ ብዝት ሲል ያው አይኑን ያበላሸዋል ማለት ነው። በጣም የሚያምር በጣም ደስ የሚል እንጀራ ነው። ሊጥ ነው ያዘጋጀሁት። የምሬን ነው የምነግራችሁ። ከምንም በላይ እኛ ለራሳችን በእጃችን ሰርተን ስንጠቀም በጣም ያማረ በጣም ደስ እያለን ይሁን appetizer ኣችን ደስ እያሉ እንመገባለን ማለት ነው። እና እንደዚህ የሚመቸን ልጆች በእርግጥ አይነው አውቃለሁኝ። አንዳንድ ምቹ ቤት አለ፣ አንዳንድ ደግሞ እንዲህ ነፃነት የሚጋፉን አሰሪዎች አሉን ማለት ነው። ከተመቻችሁ እንደዚህ ጋግራችሁ ተመገቡ ማለት ነው። ይኸውላችሁ እንግዲህ እኔ እየጋገርኩኝ ነው። በጣም ነው የሚያምረው። እንደዚህ አይኑ ማለት ሊጡ ማለት ነው መብሰል ሲጀምር ግማሽ ላይ ሲደርስ ነው ክድን የማደርገው እና ተመልከቱት እንዴት እንደሚያምር። እንደዚህ አድርጋችሁ ጋግራችሁ ተጠቀሙ። ይሄ ከጤፍ አይተናነስም። Normal ግን የፍርኖ ዱቄት ብቻ ነው የተጠቀምኩት። እና በእንደዚህ አይነት መልኩ ያው ዱቄት መታመስ አለበት። ካልታመሰ እንጀራው አያምርም ማለት ነው። እና ውድ ቤተሰብ እንግዲህ እኔ ይህን ይመስላል አጋርቻችኋለሁ። እናንተም ደግሞ በእንደዚህ አይነት method ተጠቅመሽ ብትሰሪ በጣም ከዚህ የተሻለ እንጀራ ትጋግሪያለሽ የምትሉኝ ካላችሁ እንግዲህ እኔም ከእናንተ እማራለሁ ማለት ነው። እንግዲህ እኔ እንደዚህ ነው ሰርቼ የምጠቀመው። እንጀራ ሲያምረኝ መመገብ ስፈልግ በእንደዚህ አይነት መንገድ እየሰራሁኝ እመገባለሁ ማለት ነው። ተመልከቱት እንዴት እንደሚያምር፣ በእውነት በጣም ነው የሚያምረው። እንግዲህ ሀብቲ ዩቲዩብን ለምታበረታቷት በእውነት ክብረት ይስጥልኝ፣ እጅግ በጣም አድርጌ አመሰግናለሁ። የምር እኔ ቃላት የለኝም። በጣም ነው የማመሰግናችሁ። ሁሌም እንግዲህ የዘወትር የምታበረታቱኝ ነገር እንዳይቋረጥብኝ አበረታቱኝ ሁሌም እላለሁ።
ቪዲዮዬን እንደው share እያደረጋችሁ ለሌሎቹ ታደርሱልኝ፣ እንደውም ደግሞ ያው አሳድጉኝ፣ ያው ከፍ ከፍ እንድል ቻናሌ የእናንተን እርዳታ ያው ይጠይቃል ማለት ነው። ምንም የማይከፈልበት፣ ምንም ውጣ ውረድ የማይጠይቅ like፣ share፣ subscribe ማድረግ ብቻ ነው የሚጠበቀው። ያ ማለት እንግዲህ መልካምነትን ብቻ ነው እዚህ ጋር የሚገልጸው ማለት ነው። እና አበረታቱኝ እላለሁ። እንግዲህ በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ እላለሁ። በእውነት ለምታበረታቱኝ፣ ሁሌም ከጎንሽ ነን፣ አይዞሽ፣ በርቺ፣ ጠንክሪ ለምትሉኝ በጣም ነው የማመሰግነው።